ላይ ወደሚያደርስ ድምዳሜ ለማድረስ የሚያስችል እድል ይሰጣሉ ብለን ነው የምናስበው። ስለዚህ በቂ መድረክ ሊኖር ይገባል ብለን አስቀምጠናል። በቂ ውይይት ማድረግ ያስፈልጋል። ከዛ ውይይት የሚመጣ መነሻ ያስፈልጋል ብለን አስበናል። ከዚህ በመቀጠል በሶስት መሰረታዊ area ዎች ላይ ማጠቃለያ አድርገን ምክረ ሀሳብ አቅርበናል። ሁሉም መፍትሄዎች ግን ብቸኛ መፍትሄ ሳይሆኑ ለውይይት የተለዩ አማራጭ እንደሆኑ እንድታውቁልን እንፈልጋለን። አንደኛው አማራጭ አሁን ያለውን ክልል ማስቀጠል የሚል አማራጭ ነው የያዝነው። ይሄን እኛ ስለፈለግን አይደለም፣ ከታች በመጣው አብዛኛው response የሚያጋድለው ወደዚህ ነው። ስለዚህ በ rating ደረጃ ይሄ ከፍተኛ ድምፅ ያለው አሁን ያለው ክልል መቀጠል አለበት። ይሄ መቀጠል ካልቻለ ግን መከፋፈል የማይቀር ነው። መከፋፈል ከተጀመረ መቆሚያ የለውም የሚል ትንታኔ ያለው ነው። ሁለተኛው በዚህ በአንደኛው አማራጭ የማይስማማ ከሆነ፣ እንግዲህ አሁን ባለው ነባራዊ ሁኔታ መስማማት የማይቻል ከሆነ፣ መታገስ የማይቻል ከሆነ፣ ክልሉን በቁጥር ባነሰ መደራጀት ቢችል፣ እኛ ክልሉን በሁለት ማደራጀት ሊሆን ይችላል፣ በሶስት፣ በአራት፣ በአምስት ሊሆን ይችላል። ግን ዋናው እዚህ ያስቀመጥነው ነገር የክልሉ መከፋፈል ቁጥሩ በጨመረ ቁጥር ችግሮች እየጨመሩ እንደሚሄዱ ሰዎች ግንዛቤ ውስጥ እንዲገባ እንፈልጋለን። ሶስተኛው አማራጭ ግን አሁን ካለው ከሀገሪቱ ሁኔታ፣ ሀገሪቱ ካለችበት ተጨባጭ ሁኔታ ክልል ጥያቄ በሀገር ስር ሆኖ የሚመለስ ጥያቄ ስለሆነ፣ ሀገሪቱ ፈተና ውስጥ ያለችበት ወቅት ስለሆነ፣ እኛ እንደምንገምተው የአደረጃጀት ጥያቄዎች በጊዜያዊነት ቢቆዩ ሰዎች አይሞቱም። የተለየ አሁኑኑ ክልል በመፈጠሩ የተለየ መና የሚዘንብበት ነገር የለም። ስለዚህ በሰከነ መንገድ ማየት እንድንችል እነዚህ ጥያቄዎች ብዙ የህግ ማሻሻያዎች ይፈልጋሉ። እኛስ ብዙ ህጎችን የሀገሪቱን ለማየት ሞክረናል። በእኛ ውስጥ lawyer ኦችም አሉ። እኛ እንደምንገምተው አይደለም የሀገሪቱ ህገ መንግስት፣ እኛ እንደምንገምተው አይደለም የሀገሪቱ ህጎች። ብዙ መሻሻል የሚገባቸው፣ ወደ ተግባር ሲገባ ብዙ ችግር ሊያስከትሉ የሚችሉ ነገሮች እንዳሉ ማየት ያስፈልጋል። ይህን ካልን በኋላ ለእያንዳንዱ ጉዳትና ጥቅም ለማስቀመጥ ሞክረናል። የመጀመሪያው አማራጭ በጋራ ጉዳዮች ላይ የጋራ አቋም ለመያዝ እና በሀገር ደረጃ የተደማጭነት አቅማችን ሳይቀንስ እንድንቀጥል ያደርጋል። ሁላችንም የማንክደው ደቡብ ክልል በሀገሪቱ ሶስተኛ ክልል ነው። በኢኮኖሚም፣ በህዝብ ብዛትም፣ በሚመራው ድርጅትም ሶስተኛ ክልል ነው። ብዙዎቻችን የማናውቀው በዚህ ጥናት ያየነው ይሄ ክልል ለሀገሪቱ የተለያዩ ፖሊሲዎችን ማመንጨት የቻለ ክልል ነው። እንደምናስበው አይደለም። ስለዚህ ይሄ ክልል አሁንም የመደመጥ አቅሙ መቀጠል አለበት። እንግዲህ ሁላችንም መስማማት ያለብን ሰዎች እንግዲህ መብት ከቁጥር ጋር አይገናኝም ይሆናል፣ ግን እጅግ ተደማጭነት ያለው ህዝብ ያለበት ክልልና ውስን ተደማጭነት ያለው ክልል እኩል በሀገሪቱ የሚታዩበት ፖለቲካ ላይ አይደለንም ያለነው። ስለዚህ ሰዎች ረጋ ብሎ ማየት ያስፈልጋል የሚል እንደ አንድ ታሳቢ ሊወሰድ ይገባል። ይሄ ክልል በርካታ የልማትና የኢኮኖሚ አቅም ያለው ክልል ነው። በቱሪዝም ብትሄዱ፣ በኢኮኖሚ asset ኦች ብትሄዱ፣ በ topography ብትሄዱ እጅግ በጣም ከፍተኛ ለሀገሪቱ ኢኮኖሚ ትርጉም ያለው ነገር ማሳየት የሚችል ክልል ነው። የሄድንበት መንገድ እነዛን አቅሞች ማውጣት የቻሉ አይደለም። ብዙ ሀገሮች አካባቢዎችን በ growth potentials ለይቶ ነው invest ያደርጉባቸው እና የደቡብ ለሀገሪቱ ማበርከት ያለበት potential ወጣ ብለን የምናስብበት አይደለም። ይሄ ግን በጋራ ስለተደራጀን ሳይሆን የሀገሪቱ የፖሊሲዎች አሰራር ጋር የተያያዘ እንደሆነ ታሳቢ ሊደረግ ይገባል። በፖለቲካ፣ በኢኮኖሚ፣ በማህበራዊ መስተጋብርና በባህል ትስስር እንዲኖር የበለጠ አቅም ይፈጥራል ብለን እናስባለን። ይሄ ነገር ቀለል አድርገን የምናየው አይደለም። የበለጠ ሰዎች disintegrate እያደረጉ በሄዱ ቁጥር የበለጠ ልዩነቶች እየሰፉ የሚሄዱበትና ለግጭትም በር የሚከፍትበት ሁኔታ ስላለ ብዙ ዋጋ ያስከፍላል መከፋፈል የሚል ታሳቢ ሊወሰድ ይገባል። ስለዚህ ይሄ ክልል አሁን አንድ ትርክት አለ። በሀገራችን ህገ መንግስቱ በማንነት ክልል ይደራጃል ብሎ ስለሚያስቀምጥ መብታችን ነው የሚል ያነሳል። ግን in practice ነው ወይ ብለን አንዳንድ መጠየቅ ያስፈልጋል። አሁን ደቡብ ህብረ ብሔራዊ ነው፣ ጋምቤላ ህብረ ብሔራዊ ነው። እንግዲህ በማንነት፣ በአንድ ማንነት የተደራጀ ክልል ማን ነው ሲባል ጥያቄ ነው የሚፈጥረው። እኛ ሁሉ ጊዜ የኢትዮጵያ ethnic federalism እያልን ነው የምንሄደው። ይሄ ፖለቲካ discourse ሆኖ ግን in practice ህዝቡ በጋራ የሚሆንበት ክልል ነው ያለው። ይሄ discourse የህዝቡን አደረጃጀት affect በሚያደርግ ደረጃ አይመስለኝም። ስለዚህ የሀገሪቱን አንድነትና ህብረ ብሔራዊነት ለማጠናከር ፍላጎት ካለ መንገዱ መፈራረስ አይደለም። የበለጠ ለመፈራረስ የሚያዳርጉ ጉዳዮችን ፈቶ አንድነቱን ማጠናከር ተገቢ አይደለም ወይ? ይሄ መከፋፈል እየጨመረ ሲሄድ የከረረ ብሔርተኝነትና ዘረኝነት እየጨመረ ይሄዳል። ይሄ ደግሞ ምልክቶች አሉ። ይሄ እየሰፋ ከሄደ ማቆሚያ የለውም። ስለዚህ ከዚህ አይነት ማስቀረት አይችልም ወይ? More ህብረ ብሔራዊ በሆንን ቁጥር፣ መተሳሰብ እንዲኖር ባደረግን ቁጥር ሰላም አይኖርም ወይ? በክልሉ አዳዲስ የክልል መንግስታት ለመፍጠር የሚደረገው ውጣ ውረድስ ቀላል ነው ወይ? ሲበራከት በ resource፣ በ human power እንችለዋለን ወይ? አሁን እኮ ያደጉ ሀገራትም እኮ የ human power ችግር እያጋጠማቸው ነው ያለው። እጅግ ሳይንሳዊ ህብረተሰብ የፈጠሩ ሀገሮችም እየተቸገሩ ነው ያሉት። ስለዚህ እየወረድን በሄድን ቁጥር አንቸገርም ወይ የሚለውን ነገር መታየት አለበት። የአዳዲስ ክልሎች መፈጠር ወደ ማያባራ ግጭት ደቡብ ላይ ለመፍጠር ቀላል ነው። ይሄ ከወሰን ጋር የተያያዘ አሁን እንኳን within ክልል፣ within ዞን ሆኖ ቀበሌዎች በሚጋጩበት ሁኔታ ላይ የክልሎችን ድንበር፣ የክልሎችን ወሰን መወሰን የምንችልበት የሰከነ environment ውስጥ ላይ ወይ ያለነው? ሁለተኛ፣ ሌላው በተግዳሮቶች ተሸንፈን መበተን ነው ያለብን ወይስ እንደ ህዝብ አልፈን መሄድ አለብን? የደቡብ ህዝቦች የሚያጋጥሟቸው ተግዳሮቶችን እስካሁን ድረስ ተቋቁሞ የመጣ ክልል ነው። Resilient የሆነ ህዝብ ነው። አሁን ጠዋት ጓደኞች ከተናገሩት በጣም ፈርተን ነበር። እኛ ራሳችን 2 ቀን ውይይት ፈጅቶብናል። ይሄ ጥናት በዚህ security ሁኔታ መካሄድ ይችላል ወይ በሚል ከፍተኛ ፍራቻ ውስጥ ባለንበት ወደ ዞኖች ወርደን ሰው በከፍተኛ እርጋታ የሰራበት፣ በተለያዩ ዞኖች እንኳን ተቃውሞ ቢነሳ እንኳን ተወያይተን መግባት የቻልንበት ሁኔታ ነው የነበረውና ይህን resilient ህዝብ መበተን ልክ አይደለም የሚል ሀሳብ አለን። የህጎች፣ የፖሊሲዎች፣ አሰራሮች፣ ማዕቀፎች መሻሻል ከመጣ ብዙ ነገር መሻሻል የምንችልበት እድል አለ። የበለጠ ተሻሽሎ የመሄድ እድል አለ የሚል ነው። እዚህ ላይ እንደ ተግዳሮት ያነሳነው necessarily ክልሉ በጋራ ሲቀጥል የፍትሃዊነትና የመልካም አስተዳደር ችግሮች ወዲያውኑ ይፈታሉ የሚል ግንዛቤ የለንም። ስለዚህ እነዚህ ነገሮች እስካልተፈቱ ድረስ ችግሮች ይወሳሰባሉ። ለእነዚህ ከፍተኛ ትኩረት ሊሰጥ ይገባል። የህዝብ ጥያቄውን ለማስተናገድ ፈቃደኛ አለመምሰልም አድርጎ መውሰድ ይኖራል። በክልሉ አንድነት ዙሪያ ወጥ የሆነ አቋምም የለም። ስለዚህ እነዚህ አቋሞች ችግር ይሆናሉ። የዞኖች ምክር ቤቶች በብዙ ቦታዎች ላይ ወስነዋል። ይህንን ውሳኔ ለማስቀልበስ ቀላል አይሆንም የሚል አስቀምጠናል። ስለዚህ ይህንን በአንድነት ማስቀጠል ሲባል የብዙ አገሮች እንደዚህ አይነት ግጭት የነበረባቸው ሀገሮች ግን በብዙ ሂደት እየተሻሻሉ እያሻሻሉ ሄደው አንድ ወጥ የሆነ ሀገር የፈጠሩ ሀገሮች ምልከታም ያሳያል ብለን እናያለን። ሁለተኛው በሚመለከት ክልሉን በሁለት እና ከሁለት በላይ ክልሎች ማደራጀት በሚል ካስቀመጥነው ውስጥ ሁለት sub እንትን አስቀምጠናል። አንደኛው ሁለት ብቻ ብናደርግ አሁን እጅግ የላቀ ደረጃ የደረሰ አለ። በጥያቄ ደረጃ ደግሞ በምክር ቤቶቻቸው ወስኖም ያሉ አሉ፣ ያልወሰኑም አሉ። ስለዚህ ማሳመን ከተቻለ በሂደት ውስጥ ያሉትን የማሳመንና በተቻለ መጠን the least burden, the least ችግር confront በሚያስደርግ ደረጃ ማየት እንድንችል፣ ይሄ ካደረግን በአንደኛው ላይ የተቀመጡ እንትኖች ጥቅሞች እዚህ ላይ ይቀጥላሉ። እነሱን ማብራራት አይገባኝም፣ አንድ አይነት ስለሆነ። ጉዳቶቹና ተግዳሮቶችን በሚመለከት ግን በርካታ ዞኖች ወስነዋል። ይሄ አሁንም ችግር ሆኖ ይቀጥላል። የሰው ኃይል፣ የንብረትና በጋራ የተፈጠሩ መሰረተ ልማቶች፣ ሀብቶች ክፍፍል ቀላል አይመስለኝም። እነዚህ ችግሮች ይኖራሉ። በክልል ማዕከል ከተማ ምርጫና በወሰን አከላለል ዙሪያ ከስምምነት መድረስ እጅግ በጣም ፈታኝ ሊሆን እንደሚችል ሊያዩ ይገባል።